ይሄ እንግዲህ ሰይጣን ቤት የሚባለው ነው፣ ወይንም ደግሞ በሌላ መልኩ ቴዎድሮስ አደባባይ ፊት ለፊቱ ሰይጣን ቤት ይባላል። ዶሮ ሲኒማ ቤት በኋላ ሜጋ ሆኖ የነበረው በቀኝ በኩል አለ። ፊት ለፊት ደግሞ ሴባስቶፖል ያለበት አደባባይ አለ መድፉ። እዚህ ጋር ደግሞ የምታዩት እንግዲህ space ኡ በጣም ሰፊ ነው። ደስ ይላል። ደስ የሚል ቦታ ነው። እንዲህ ስታዩ view ሰው እንቅስቃሴ እንደ ልብ ያንቀሳቅሳል። እዚህ ጋር የተሰራች በጣም የምትገርም ነገር አለች። ምን እንደሆነ አላውቅም። ገና አዲስ ናት፣ እየሰሯት ነው። የምታምር ነገር ነች። እንግዲህ ካፍቴሪያ ትሁን showroom ነገር ትመስላለች። እንደምታዩት ነች። ግለሰቦች የያዙት ይመስላል። ይሄም የዛው ክፍል ነው። በጣም ያምራል። በፊት ለፊት የምታዩት እንግዲህ ሜጋ የነበረው ሜጋ አምፊ ቲያትር የነበረው ነው። ቀደም ሲል ደግሞ ሰይጣን ቤት ሲኒማ ይታይበት ስለነበረ ነው ሰይጣን ቤት የተባለው። ሲኒማ ማየት ሰይጣን ሰይጣን ነው ብሎ ስለሚያስቡ ነው አሉ። ሜጋ የሚያምሩ ናቸው የተሰሩ ፏፏቴ ያላቸው እነዚህ ፏፏቴ ያላቸው ናቸው። አሁን ገና ስለሚመስል ፏፏቴ አልተለቀቀም እንጂ ከላይ ይወጣል ፏፏቴ። ሜጋም እንግዲህ እየታደሰ ይመስላል። የቴዎድሮስ አደባባይ እንግዲህ ሴባስቶፖል የምታዩት ነው። ይሄ አዲሱ ባለፈው አሁን በቅርብ የተመረቀው የኮሪደር ልማት ነው። በሱ እንሄዳለን። ልወዞዞ በእግሬ ነው። በዛኛው ከወጣን ቸርችል ቀጥታ መዘጋጃ ቤት ነው። ይሄ አዲስ የተመረቀው መንገድ ነው። እንግዲህ ጽዶቹ ትልቁ ነው ከመጡ በኋላ የተተከሉ ናቸው። ግን እንዴት እንደሚያምሩ በጣም ያምራል። ሰፊ ነው መንገዱ። ይሄ የምንሄድበት አሁን እየሄድኩበት ያለው ለብስክሌት ነው፣ ግን ቁልቁለት ነው በጣም አውታን አይታወቅም። ለነገሩ የብስክሌት ባህልም እዚህ አዲስ አበባ ላይ የለም። እንደ ባህር ዳርና እንደ ሐዋሳ የመሳሰሉ ከተሞች ላይ ነው ብስክሌት ቦታውም landscape ራሱ ስለሚመች እሱ ነው። እዚህ ግን አሁን በብስክሌት መንገድ እግረኛ ይሄዳል፣ በእግረኛው መንገድ ብስክሌት ይሄዳል። የኛ ሀገር የተገላቢጦሽ ነው። ይሄ ጀርመን ሞል ሬዚደንስ ነው የሚሰራው። እንደምታዩት ታጥሯል።
ጀርመን ሞል residence መኖሪያ ቤት ይመስለኛል የቻንስለሮች። እዚህ ቀጥታ ላይ እንግዲህ አራዳ ህንጻ ድረስ የምታዩት ቀጥ ብሎ አይታይ ነበር ቀደም ሲል፣ ምክንያቱም ማህሙድ ሙዚቃ ቤት ያለበት ህንጻ ነበረ። እሱ ስለፈረሰ አሁን ከታች landscape ቀጥ ብሎ አድዋ ላይ የሚታያችሁ አድዋ ድረስ ይታያል። እንዴት አያችሁት? እንዴት እያያችኋት ነው አዲስ አበባን? የኮሪደር ይሄ በነገራችን ላይ ተመርቋል። ከእናንተ የሚጠበቀው ሰከንድ ስራ subscribe የምትለዋን button መጫን ብቻ ነው። እኛ እንግዲህ ልወዝወዘው በእግሬ እያልን እናዳርሳለን። ያው አዎ ደመና ስለሆነ ለእግር ጉዞ ብዙም አይደክም። ፀሐይ ሲሆን ነው ትንሽ የሚያስቸግረው። ግን እንደምታዩት መንገዱ ምቹ ነው። በእግር የሚጓዝ ሰው ብዙም የለ። አሁን ረፋድ ላይ ነው፣ 4 ሰዓት ላይ እንደምታዩት በሁለቱም በኩል በዛም በኩል እንደምታዩት ብዙ የሚጓዝ ሰው የለም። በዚህ መንገድ ላይ በነገራችን ላይ ይሄ አዲሱ ኮሪደር ላይ መኪና አቁሞ መውረድ አይቻልም። ለመኪና የተከለከለ ነው። ማለፍ መተላለፊያ ብቻ እንጂ አቁሞ መውረድ የተከለከለ ነው። ስለዚህ ሰዎች መኪና እዚህ አያቆሙም። ለዛ ነው እንግዲህ መኪና ያልተጨናነቀ ያልሆነው፣ ሰፊ ነው።
ሀገር የሚመራ።
ይሄ አጥሩም ራሱ ተመሳስሏል። Green አድርገው ነው ያጠሩት። ህንጻ ሲሰራ የሚያጥሩት በሌላ ቆርቆሮ ነበር። አሁን ግን green ይመስላል ራሱ አልቆ እስኪነሳ ድረስ ላይን አያስቀይምም። ጥሩ ይመስላል። ይሄ ቁልቁለት ነው እንግዲህ ብስክሌት፣ ዘመናዊ ብስክሌት ፍሬን ያለው በደንብ ካልሆነ ባፍጢም ነው የሚደፋው። እዚህ የምታዩት ህንጻ የተሰራ ነው። አጥሩ ያምራል። በሮች ወንበሮችም እንደዚህ ደህና ናቸው። ጥሩ ይመስላሉ። የግንብ ቤቶች አያቸው የሚታዩ ግንብ ቤቶች ሁሉም ተመሳስለው የተለያየ ቀለምና ቅርጽ ነበር ያላቸው። አሁን ዲዛይናቸው ግንባር ላይ ፊት ለፊታቸው አንድ አይነት ተደርጓል። ይሄ ብቻ ላይ ድረስ ነው፣ ላይ ፒያሳ ድረስ እነኚህ የምታዩቸው አንድ ጣሊያን ውስጥ ያላችሁ ነው የሚመስላችሁ ግንብ አሰራሮቹ የድሮ የጣሊያን ግንብ አሰራር እሱን የተከተለ ይመስላል። አንድ አይነት ለማድረግ መሞከሩ ጥሩ ይመስላል። ተመሳሳይ ቀለም ስለሆነ ልክ የአድዋ የመታሰቢያው አካል ነው የሚመስለው አራዳ ህንጻ። ግንቦቹ እንደምታዩቸው ናቸው። ከታች ጀምሮ ተመሳሳይነት አላቸው። ቡራ ቡሬ ከሚሆኑ የሚሻል ይመስላል እንደዚህ። ልወዝወዘው በእግሬ። ማረፊያችንን እንግዲህ የት እናደርጋለን? እዚሁ አድዋ ላይ እናርጋ። አጥር የሚባል ነገር ነው አሁን እዚህ ሀገር በትልቁ ማጠር እሱን አስወግዷል። መስሪያ ቤቶቹ ከ1 ሜትር ባልበለጠ አጥር አድዋ። ያው እንግዲህ አድዋ ድል በር ታችሁት እንግዲህ view እንዲህ ነው የሚታየው። አዲሱ የኮሪደር ልማት ፒያሳ ላይ ሆነን ማህሙድ ጋር ሆነን ስናየው እንዲህ አይነት view አለ። ትሪያኖ ደግሞ ፊት ለፊት የምታዩት በትክክልም ጣሊያናዊ ከተማ መስላለች አዲስ አበባ። Cave the Cave እንግዲህ ይታያችኋል። ፊት ለፊት ያለው ባሱ ከለላችሁ Cave ነው። ፊት ለፊት ያላት Cave የምትባለው ዘመናዊ ሆናለች። ይሄ ደስ የሚል ህንጻ እየተሰራ ያለው ደግሞ ትሪያኖ ነው። ቀጥሎ ኤሌክትሪክ ህንጻ አለ። እንግዲህ ቼንትሮ ባር ቼንትሮ እነኚህ የምታዩቸው ናቸው አሉ። እስካሁን እነሱ ምንም አልሆኑም። አድዋ ለዛሬው እንግዲህ አድዋ አንደኛው በር ዋናው በር ይሄ ነው። እኛ በዚህ በቀኝ በኩል እንታጠፍና እንግዲህ ፊት ለፊት የምታዩት መሀል ላይ ደጎል አደባባይ ነበረች። ደጎል አደባባይዋ ፈረሰች።
መብራት ያስፈልጋል። መብራት አለው፣ ተተክሏል። ፊት ለፊት ጋር ነው። ልወዘወዘው በእግሬ በግራ በኩል ታጥፎ ወደ ጊዮርጊስ ቤተክርስቲያን ያመራል። አብራችሁን ከሆናችሁ ተከተሉን። የደከማችሁ አረፍ አረፍ በሉ። Subscribe የምትለዋ button ግን አደራ የሰከንድ ስራ ስለሆነች ለኛ ጠቅመናለች እና button ኗን subscribe አድርጓትና እሷን እንደሱ ተጫኗት። Share ማድረግም ጠቃሚ ነው ለወዳጅ ዘመድ። ይሄን ቤታችሁ ናችሁ፣ በተለያየ ቦታ ናችሁ ከተማችሁን መቃኘት ነው። ይሄ እንግዲህ ይሄ ቀጥታ የፈራረሱ ቤቶች ናቸው። አያሌው ሙዚቃ ቤት ቀጥሎ ይኸው ላይ ድረስ ጊዮርጊስ ድረስ ስጋ ቤቶቹ፣ ዶሮ ማነቂያ ይኸው እንደምታዩት ፈራርሶ ግንባታ ላይ ናቸው። እና ወደ ጊዮርጊስ ቤተክርስቲያን ወደ አደባባዩ እየወጣን ነው። እዚህ ጋር አንጻራዊ የሰዎች እንቅስቃሴ አለ። አዎ አንበሳ አውቶቡስ እንግዲህ የሚሳፈር ሰው አድዋ አደባባይ ውስጥ አንበሳው የሚገባ ውስጥ ነው የሚሳፈር ሰው ውስጥ ገብቶ ተሸፍሮ ground ውስጥ ከ ground ነው የሚወጣው። ይገርማል። ጥሩ ነው፣ ጥሩ ነው፣ ጥሩ ነው። ነገሮች አሉ። ባስ ቢሳፈር ሰው የዚህ ውስጥ ተፈትሾ ይገባል። ልክ ባሱ በሚገባበት ጽዳትም አለ እንደምታዩት ነው። አንበሳዎቹ በዚህ መልክ ይገባሉ። ሰው ተፈትሾ ይገባል። ከ ground ተነስቶ እንግዲህ ወደ ሳሪስ፣ ወደ አደይ አበባ፣ ወደ ተለያዩ ቦታዎች ይሄዳሉ ማለት ነው። Ground ውስጥ ነው፣ አድዋ አደባባይ ውስጥ ገብቶ ነው ሰው የሚሳፈረው። ውስጡ ነው፣ ያው ውስጡ ነው። አሁን ግንባታው እንግዲህ ይሄ ከታች ጀምሮ ከአያሌ ሙዚቃ ቤት ጀምሮ ወደ ላይ ጊዮርጊስ ድረስ አንድም የቀረ የለም። ዶሮ ማነቂያን ጨምሮ ስጋ ቤቶች ፈራርሰው ይኸውላችሁ በዚህ መልኩ በግንባታ ላይ ናቸው። ክረምቱ ገባ እንግዲህ